ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮ የምናየው ኮምፒውተራችሁ እያስቸግራችሁ ራሳችሁን እያሳመማችሁ ከሆነ እንዴት በ10 እጥፍ ማለት ይቻላል እንዴት ማፍጠን እንደምትችሉ ሶስት ዘዴዎችን እነግራችኋለሁ። ሶስትም ብቻ አይደሉም። Actually አሁን የምሰራቸውን እየተከተላችሁ የሚሰሩ ከሆነ ላፕቶፓችሁ በቃ የእናንተ አይመስላችሁም። ከዛ በኋላ በጣም ነው የሚገርመው ማለት ነው። Okay፣ ወደ ቪዲዮ እንሂድ። Like አድርጉና ጀምሮ አዲስ ከሆናችሁ subscribe አድርጉ። እንዲህ አይነት መሰል በጣም የሚያግዟችሁ የቴክኖሎጂ እውቀቶችን ታገኛላችሁ ማለት ነው። ወደ ቪዲዮ እንሂድ። Okay፣ በመጀመሪያ የምናደርገው ነገር just shortcut የምትችሉ ከሆነ በአጭሩ ማለት ነው window key keyboard ኣችሁ ላይ እንደያዛችሁ እሷን R ፊደል መንካት ይቻላል። ይሄ የማይመጣላችሁ ከሆነ ሜኑ ጋር ማለት ነው start የምትለዋ ጋር ትነካላችሁ። እሷ start ላይ እንደመጣችሁ ዝም ብላችሁ ትጽፋላችሁ። Run የሚል ነገር ትጽፋላችሁ። So run የሚል ጽፋችኋል። ላይ system የሚል run የሚል ነገር መጥቶላችኋል። Click ማድረግ ነው ቀጥታ። ይሄ ከመጣላችሁ በኋላ መጀመሪያ እንግዲህ ኮምፒውተራችሁ እንዲንቀረፈፍ ከሚያደርገው ነገር መካከል፣ በነገራችን ላይ ኮምፒውተራችሁን ልክ እንደ ቤት አስቡትና እንግዲህ ለምሳሌ ሳሎን አካባቢ ላይ ብዙ እቃቃ ከበዛ፣ ብዙ ሰው የምታስተናግዱ ከሆነ ያው የመቆሸሽ እድሉ ይጨምራል አይደለ? እቃቃ ከበዛ መተላለፊያ ይቸግራል። ብዙ ሰው መውጣት መግባት እንግዲህ በእቃቃው መሀል አልፎ አስቡት ምን ያህል እንደሚያስቸግር ማለት ነው። ልክ እንደዛ ማለት ነው። እና ኮምፒውተራችሁም ጋር የተለያየ ፋይል በከፈታችሁ ቁጥር፣ የተለያየ ነገር በሰራችሁ ቁጥር temporary files store ይደረጋሉ ማለት ነው። ይሄ ስልካችሁም ጋር ያለ ነገር ነው። ማንኛውም የቴክኖሎጂ tool ይሄ ነገር አለ ማለት ነው። Temporary file፣ ስራውን ለመስራት የሚያስችል temporary file። ለምሳሌ የሆነ ነገር የሆነ Word document እየሰራችሁ ከነበረ እና ድንገት ቢጠፋ recover መደረግ የሚችለው ወይም ተመልሶ ማግኘት የሚቻለው ከ temporary file ነው ማለት ነው። ስለዚህ temporary file በጣም ብዙ advantage አለው። So እንግዲህ ምናልባት ታስቡት የሆነ ነገር ስትሰሩ ቆይታችሁ delete ቢደረግባችሁ፣ መብራት ቢቋረጥባችሁ፣ እንዲህ አይነት issue ዎች ቢኖሩ ከ temporary file ላይ ብዙ ነገሮችን recover ማድረግ ይቻላል። Anyway የዛሬው focus ኣችን ይህ አይደለም። እንዴት እኒህ አይነት temporary ፋይሎች ግን እርግጠኛ ሆነን ምንም recover የምናደርገው ፋይል እንደሌለ እርግጠኛ የምንሆን ከሆነ እነሱን clear ማድረግ አለብን፣ የሚጠቅሙን ነገሮች ስላልሆኑ። ስለዚህ እሱን ነው የምናደርግ። So temp ብለን እንጽፋለን። እዚህ ጋር የመጣላችሁ ጋር temp፣ temp ማለት temporary ማለት ነው። Okay ማለት ትችላላችሁ ወይ keyboard ኣችሁን enter ማለት ትችላላችሁ ማለት ነው። ይህን ካረጋችሁ በኋላ directly የሚከፈትላችሁ አዲስ ነገር አለ። እንደምታዩት እኔ ኮምፒውተር ጋር ወደ 156 items ይላል። 156 ማለት 156 ፋይሎች ናቸው እነዚህ ምንም የማያገለግሉኝ የማይጠቅሙኝ ማለት ነገር ግን ስራቸው ምንድነው? ኮምፒውተሬን ወደኋላ ማዛግ ማለት ነው። ስለዚህ ለምሳሌ Control keyboard ኣችሁ ላይ control እንደያዛችሁ እዚያው N ብትነኩ ሁሉንም select አደረጋችሁ ማለት ነው። ወይም የሚያስቸግራችሁ ከሆነ home ጋር ትገቡና ልክ እዚህ just menu ጋር ትሄዳላችሁ። Home ጋር ትገቡና እዚህ ጋር ምን ይላል? Select all የሚላል እሷን አንዴ click ታደርጋላችሁ። ሁሉንም select ታደርጋችሁ ማለት ነው። እንደምታዩት so ቀጥታ ምንድን ነው የምታደርገው? Delete ማድረግ ነው። ስለዚህ ይህን ማድረግ keyboard ኣችሁ ላይ የሚያስቸግራችሁ ሊሆን ይችላል። Okay, so home ጋር ትመጡና delete የምትለው ያለች delete የምትለዋን አይደለም የምትነኳት፣ recycle bin ውስጥ መቀመጥ እንዳይችል ማድረግ አለብን። ስለዚህ እቺ drop down አለች። ይችን ስትነኩ ወደዛ permanently delete የምትል ትመጣላችኋለች። So ይችን click ማድረግ ነው። አረጋግጡ ይላችኋል። Yes click አድርጉ። አሁንም አረጋግጡ ይላችኋል። እችን check አድርጉና እየተመላለሰ እንዳይጠይቃችሁ check አድርጓት። ከዛ continue። አስቡት ምን ያክል ፋይል እንደ ይዞብን እንደቆየ ማለት ነው። ስለዚህ እችንም አሁንም click አድርገን try again እንለዋለን። ነገር ግን የከፈትነው ሌላ ነገር ስላለ ነው ይሄ መሄድ የማይችለው ማለት ነው። ስለዚህ ይህን skip ብለን እንጨርሳለን ማለት ነው። Okay፣ እንዲህ ካደረግን በኋላ ይህንን እንዘጋዋለን። ይጨርሳል በራሱ ጊዜ። Okay, at the same time አሁንም run የሚለውን ትከፍታላችሁ። Window and then R። አሁንም እንዲያለች እቺ temp ብላችሁ የጻፋችኋት ቦታ ላይ ወይም እናጥፈውና shift ተጭናችሁ 5 ቁጥር ላይ keyboard ኣችሁ ላይ፣ ምክንያቱም percent የምትለዋ ለመጻፍ ነው። Percent ትጽፋላችሁ። አሁንም TAMP እንደገና አሁንም ድጋሜ ሌላ percent፣ ሌላ temporary file folder ነው። ስለዚህ ይህንንም በተመሳሳይ okay እንለዋለን። እዚህ ጋር ደግሞ ስንት ነው? 875 ሌላ የማያገለግል ግን ለአገልግሎት በምጠቀምበት ወይ ደግሞ ይሄኛውን ኮምፒውተር ስጠቀም ምን ያህል ፋይል ለጊዜው store አድርጎ እንዳለ አስቡት። So ይህንን በተመሳሳይ select all እናድርግና select all, then ቅድም እንግዲህ እዚህ ጋር ገብተን delete ምናምን permanent ላይ ያደርግ። አሁን ግን shift ተጭናችሁ delete ማድረግ ተመሳሳይ effect ነው። Shift ተጫኑ፣ እንደ select all, shift delete, permanently delete ማለት ነው። Yes, እስከሚጨርስ እንጠብቀዋለን። Anyways እናንተ ጋር እርግጠኛ ነኝ ሙሉ ለሙሉ እንደሚጠፋላችሁ፣ ምንም ሶፍትዌር ካልከፈታችሁ ሙሉ ለሙሉ ይጠፋላችኋል። Okay፣ ሌላ ሶስተኛ የምንጨምረው ነገር ይሄ በራሱ ጊዜ ይጠፋል። አሁንም run ጋር ትሄዳላችሁ። Prefetch ምን ትጽፋላችሁ? PREF እዚህ ጋር እንግዲህ ጽፌዋለሁ። ይህችን ጻፏት እናንተ prefetch። አሁንም እሷ ስትመጣ okay በሉት። ይጠይቃችኋል። ዝም ብሎ መግባት ስለማይቻል continue በሉት። አሁንም እዚህ ብዙ የማይጠቅሙ ፋይሎች አሉ ማለት ነው። ይህንን በተመሳሳይ select all, shift, then shift እንደጫናችሁ delete። ወደ 266 items አሉ። Automatically ከአንዱ ውጭ ጠፍቷል ማለት ነው። ኮምፒውተራችሁ በእርግጠኝነት ድሮ ከነበረው ነገር በጣም የተሻሻለ እንደሆነ እርግጠኛ ነኝ።